ምክትል ኢንስፔክተር አበራ አንዳርጌና ምክትል ኢንስፔክተር ወንድዬ አበራ የአማራ ክልል ፖሊስ ኮሌጅ ለስድስተኛ ጊዜ ካሰለጠናቸው መካከለኛ አመራርነት ሰልጣኝ ፖሊሶች መካከል ተጠቃሾች ናቸው። መኮንኖቹ ወደ ፖሊስ ኮሌጅ ስልጠና ሲገቡ ቀደም ሲል አሸባሪው ህወሓት በሰሜን ወሎ ዞን በፈጸመው ወረራ የክልልና የሀገር ሉዓላዊነትን ለማስከበር ፖሊሳዊ ግዳጃቸውን በብቃት ተወጥተዋል። በዚህም ሀገርን ከማፍረስ ከታደጉት ስመጥር ጀግኖች ተርታ ተፈርጀው ጀብዳቸው በታሪክ እንዲዘከር ተደርጓል።
እሺ፣ ግራና ቀኝ ተቆጣጥሬ ያለው። እሺ፣ ከግራ ያለ ተለበል ወደ ቀኝ ደግሞ ጠፍ፣ በግራ ያለ ወደ ቀኝ ጠፍነ ቁረጠው።
ከራስ በፊት ለሀገርና ወገን በሚል መርህ ከጠላት ጋር ፊት ለፊት ተናንቀው ላስገኙት ድል ደግሞ ማበረታቻ የሚሆን ያላቸውን የጀግንነት ልምድ በአመራርነት እንዲደገፍ ለማስቻል የአማራ ክልል ፖሊስ ኮሚሽን የአመራርነት ስልጠናን እንዲወስዱ አድርጓል። እነሱን ጨምሮ ሌሎች 7 ጀግኖችም የአመራርነት ስልጠናን ወስደው በማዕረግ እንዲሸለሙ አድርጓል። ወደ ስልጠናው የምረቃ ስርዓቱ ከመግባታችን በፊት ስለ ትግል ሕይወታቸው እንዲያወጉን ወደድን።
ለዚህ ማበረታቻ ላደረገልን በጣም ከፍተኛ ምስጋና አለኝ። እኔ በበኩል የክልሉ ፖሊስ ኮሚሽን ላደረገልን በጣም እናመሰግናለን። ከአሰራር ጀምሮ ስመጣ በአሸባሪው ጉዳይ ላይ ያው እንግዲህ አገርን በወረረበት ሰዓት ሐምሌ 13 ለ14 አካባቢ ነው ራያን ሲቆጣጠር፣ በዛ እስከ 15 እስከ 16 በነበረው ሁኔታ በአጋጣሚ እኔ እዛ ነው የነበርኩት። ወደ ኋላ ለመውጣት ያልቻልኩበት ሁኔታ ነበረ። የተከበብነት ሰዓት ሌሊት ላይ ጨለማን ተገን አድርጌ ነው የወጣሁት። ጨለማን ተገን አድርጌ በፊትም በኋላም ከፊትም ቆረጣ ውስጥ ነው የነበርኩት። በዛ መካከል ቆርጫቸው ነው በመሀል የወጣሁት። ህብረተሰቡ ወደ አንድ አቅጣጫ፣ ወጣቱ ወደ ህዝቡ፣ ሚኒሻው ሁሉም ወጣ፣ ወደ በረሃ ወጣና ከመስመር ወደ ላሊበላም የሚሄደውን ወደ ታች ወደ ቆቦ የሚወርደውን መስመር መዝጋት ጀመርን። ከታች የሚመጣውንም እንቆርጣለን፣ ከላይ የሚመጣውንም እንቆርጣለን። በዛ አግባብ መሀሉን አስከብረነው ኖርን። ትልቁን ትግል ያደረገብን ወደዚህ ሲመታ ወደ ታህሳስ 7 ከላሊበላ የነበረው ኃይል ወደኛ መጣ። ወደ ራያ ቆቦ መንገድ መስመሩን ይዞ ሲመጣ እሱን ኃይል ወደ 220 አካባቢ ኃይል ነው የነበረ። በአራት መኪና ነው ፌሳር የመጣ። እሱን ኃይል መታን፣ መልሰን ወደ ግዳን ወደ ላሊበላ ነው የመለስነው። የመታነው መተን የያዝነው ይዘን ወደዛ እንዲመለስ ነው የተደረገ። ከዛ በኋላ ታህሳስ 9 ያለ የሌለ ኃይሉን ያው ጭኖ መጣ። ሙሉ ቀን ያዝነ። ቅዳሜ ቀን ነው የነበረው። ከጧት ጀምረን በየቀበሌው አንድ ኃይል እንዳይኖረን ቀበሌውን እንዲመናመን በየቀበሌው ገባበት በስምንቱ ቀበሌ። ስለዚህ እሱን የአቅማችንን ያክል እስከ ማታ 10 ሰዓት ተኩል ድረስ ታግል ነው በሌላ ቦታ ቆርጦ ወጣ።
ወራሪው ጁንታው ባንዳው በመጣበት ሰዓት ቀጥታ ወደ ሰሜን ወሎ ዞን በሚያመራበት ሰዓት ቀጥታ የሰሜን ወሎ ዞን ንብረት ክፍል ኦፊሰር ነበርኩ። በዛን ሰዓት በምኖርበት ጊዜ የመንግስት ንብረቶች በእጄ የነበሩትና ጥሬ ብሮች ነበሩ። እነሱን ይዞ በመውጣት በቤተሰብና በወላጅ ዘመዶቼና በገዛ ቤቴ በማስቀመጥ እነዛን ደብቆ በማስቀመጥ ጁንታው ወልዲያን በሚይዝበት ሰዓት ጠቅላላ ያሉትን የመንግስትኛ ቢሮ ውስጥ የነበሩ ንብረቶችን በአቅሜ በራሴ እጅ የነበሩትን አውጥቻቸዋለሁ። አውጥቼ ነበረ። ከዛ ቀጥታ ወደ 21ኛ ክፍለ ጦር ነው የተቀላቀልኩት። ከዛም በኋላ ተረፌ ግንባር አልፎ ጋሸና፣ ዥጣ፣ ደላንታ መስመር ላይ ተዋጋነ። ተረፌ ላይ አይሆኑ በቃ ይዞት የመጣውን ነገር ይዞት እንዲያወጣ አድርገነዋል እዛ ላይ። ከዛ ደላንታ ላይም በነበረበት በተከታታይ 3 ቀን በምንዋጋበት ሰዓት አንድ ዙ በማቃጠል በተከታታይ እስከ 3 ቀን ድረስ ተዋግተን አሸንፈን እንዲያደርገን ወደ ተረፌ ግንባር በምንሄድበት ሰዓት ቀጥታ ወደ ወልዲያ እያመራን እያለ ተነስተን ጭፍራ ግንባር ገባን። ከጭፍራ ግንባር በተከታታይ ለ2 ወርና ለ3 ወራት ያህል እዛ ቆየን። ያው ጭፍራ ወደ አዋሽ አርባ መስመሩን ለመዝጋት ነበር አላማው። ያንንም እንዳይዘጋ የያዛቸውን ንብረትም እንዲወድም አደረግን። ከዛ በመነሳት ወደ እንትና ገባን፣ ኮምቦልቻ ገባን። ወደ ኮምቦልቻ ቆርጠን በምንገባበት ሰዓት ወደ 87ኛ ክፍለ ጦር ነው አቋቁመን ወደዛ በአዲስ የመጣን አንዳንድ ሻለቃ አንስተን አንድ ክፍለ ጦር በመመስረት ከዛ መጣነ። በመጣን ወደ 8 ቀን ተዋግተን ባለበት ሰዓት ያው እኔ ከዛ እነሱ ጋር ሆነን በቃ አባሎቹን እያስተባበርን ወደ ውጊያ አሃዱን እየመራን እገኝ ነበር።
የምንገናኘው አሁን አደረጃጀት 8 ቀበሌ ያላልኩህ ያቺ 8 ቀበሌ በስምንቱ እዛ በተኩለሽ ንዑስ ወረዳ ውስጥ ናት። እሱ ብቻ ሳይሆን ከወርቄዎች ጋር እንገናኛለን፣ ከዞብሎች ጋር እንገናኛለን፣ ከግዳን የሚባል ወረዳ አለ ወደኋላ እሱ ጋር እንገናኛለን። በቅሎ ማናቂያ የሚባል አለ እዚህ ድልብ መውጫ እሱ ጋር እንገናኛለን። የተደራጁ ኃይሎች አሉ በዛ ላይ በየቦታው ማለት ነው። እንድንደራጅ እኛ ከዛ ተነስተን ግዳን ሄደን እንደራጃለን። መጣብን ሲሉ እኛ እንሄዳለን ወደ ግዳን፣ እነሱ ወደኛ ይመጣሉ። መጣ ሲባል ማለት ነው። ወደ ቆቦ እንሄዳለን፣ ወደ ዞብል እንደዚህ የሰው ልጅ እንልካለን። በሰው ኃይል መንገድ የምንገናኘው የምንግባባው በሰው ነው፣ በመልእክት። በዛ መካከል ጥይት ነው መገናኛችን። ጥይት እንተኳኮሳለን። ቅርብ አካባቢ የሆነ ወደዚህ ቦታ ችግር አለች ማለት ነው የሚለውን ነገር ያኛው ኃይል በዛም በግራም በቀኝም ያለው ኃይል ይመጣል። ይመጣና እንገናኛለን። የሚፈልገውን ቦታ እንይዛለን፣ የሚፈልገውን ነገር እናደርጋለን። በዚህ ነው ስንግባባ ይኖር ነው።
እነሱ ከያዙበት ቦታ ላይ ቦምብ በሽርጥ አንጥተውልን ይዘውልን ስለነበረ በዛ ቦምብ ነው እነሱን አጥፍተን ያንን መሳሪያ እንድንቀበል ያደረኳቸው። እሱን ተቀበልኩኝ፣ ቀጥታ መጣሁ፣ አወጣሁ። ያንም እንደዛ እርምጃ ከወሰድኩም በኋላ ያሉ ንብረቶችን እዛ አላስቀረውም፣ ይዤ ነው የወጣሁት። የጁንታውም ማለት ነው የተደመሰሰውን ቀጥታ ወደ ኋላ ወጣሁኝ፣ ለክፍለ ጦሩ አስረከብኩኝ። 15 መሳሪያዎችና አንድ የውጊያ መነጽር ማርኬያለሁ። እሱም ማርኬ ለክፍለ ጦሩ ለ87ኛ ክፍለ ጦር አስረከብኩኝ። ወዲያው እዛው በእነሱ ውስጥ ስለነበረ ክፍለ ጦሩም በዛ ተደስቶ ለእኔ ብዙ ነገር አድርገውልኛል። ከዛም በመነሳት ተመትቼ ውስጥ ላይ ራሱ አልቀረሁም፣ አውጥተው እስከ ድሬዳዋ ሆስፒታል ድረስ አሳክመውኛል። በእነሱ የሚገባውን መከላከያ ድሬዳዋ ሆስፒታል ወስደው አሳክመው የአንጀት መበጠስ በኋላ በጀርባ ነው የወጣው። እዚህ ላይ የተመታሁት በኋላ ነው የወጣ። በቃ ይሄን ሁሉ ለ25 ቀን ያህል መነሳት አልችልም፣ ምን አልችልም። በቃ ያን ሁሉ ተቋቁመው ከዚህ ደረጃ አድርሰውኛል። በጣም ስለነሱ ምንም በቃ መናገር እንትን ይላል። ከመጠን በላይ እንክብካቤ አድርገውልኛል ከሚገባ በላይ።
እያንዳንዱ ስንቆጥረው ከ203 በላይ ነው የሰራዊት ኃይል እንኳን እዛው ቀበሌያችን ላይ ትምህርት ቀበሌያችን የፖሊስ ጽሕፈት ቤት እዛ ከፍቼ ነው ሳስተናግድ ነበር። ህብረተሰቡንም ሳስተናግድ ነበር። ህገወጥ ጦር መሳሪያዎችን ስናግድ ነበር። ንግድ እንዳይለዋወጥ ስናደርግ ነበር። የተለያዩ ሚሊተሪዎች ከ480 በላይ military የመከላከያ ሆነ የልዩ ኃይል ሁሉ ገበያ ላይ የሚሸጠውን ሁሉ ህብረተሰቡን ለምን እያልን በቁጥጥር ስር አድርገን ያስቀምጥ ነበር። የጦር መሳሪያዎችን፣ ቦምቦችን፣ ጥይቶችን እሱን ሁሉ በአግባቡ ከህግ እላፊ መሄድ የሌለበትን ነገር እሱን ሁሉ ስናስከብርበት ይኖር ነው። እኛ ያህን ብቻም አይደለም። በዛ መካከል የክላሾች ብሬኖችንም ብሬን አንድ ብሬን አንድ ስናይፐር ከዛ ክላሾች ወደ 68 አካባቢ ክላሾች አድለናል ለህብረተሰባችን ማለት በቃ የሰው ኃይል አጥቷል፣ ጦር መሳሪያውን አጥቷል። ከዛ በተለየ ተደራጅቶ የነበረውን ኃይል እያፈረስንበት ነበር። ተኝቶ ወይም አስቦ አቅዶ እንዳይንቀሳቀስ አድርገነዋል።
ኮሌጃችን በዛሬው ዕለት የሚያስመርቃቸው መካከለኛ የፖሊስ አመራር ሰልጣኞች በክልሉ ከሁሉም ዞኖችና የተደራጁ የፖሊስ ኃይሎች የተመለመሉ የመደበኛ የአድማ መከላከልና የልዩ ኃይል ፖሊስ አባላት የሚገኙባቸው 525 ያህል እጩ መኮንኖች ስልጠናቸውን በአግባቡ ያጠናቀቁ ሲሆኑ 111 ያህሉ ሴቶች ናቸው። ከእነዚህ ሰልጣኞች ውስጥም ባለፈው የህልውና ዘመቻ ወቅት ጀብድ የፈጸሙና በየደረጃው በሚገኝ አመራር ተመስክሮላቸው በልዩ ሁኔታ የምክትል ኢንስፔክተር ማዕረግ እንዲያገኙ የተወሰነላቸው የፖሊስ አባላትም ይገኙበታል። ከዚህ መነሻ የምንረዳው በአንድ በኩል ምልመላው በጥራት የተከናወነና ጀግኖችን ያካተተ መሆኑን፣ በሌላ በኩልም በጽናትና በቆራጥነት የታገለ የሰራና ሕዝብን የታደገ የፖሊስ መበረታታትና መሸለም ብቻ ሳይሆን በፍጥነት ማደግ እንደሚቻልም ማስተማሪያና ማሳያ መሆኑን ነው።
በውስጥ ጠላት ኢትዮጵያን ለማፍረስ የተደረገውን ጥረት ፖሊሳዊ ተልዕኮና የዘመቻ ግዳጆች ከሌሎች የጸጥታ ኃይሎችና ሕብረተሰቡ ጋር ድልን አጎናጽፈው ሀገርና ወገንን ያኮሩ ሌሎች የፖሊስ አባሎችም በዚሁ የስድስተኛ ዙር የፖሊስ አመራርነት ስልጠና ያለምንም ውድድር እንዲሰለጥኑ ተደርጎ የረዳት ኢንስፔክተር ማዕረግ እንደ ስራ አፈጻጸማቸው ተሸልመዋል። በዚህ ስልጠና ሌሎች የፖሊስ አባላትም የፖሊስ ኮሌጁን የመግቢያ መስፈርቶችን ማሟላት የቻሉ እንዲሰለጥኑ ተደርጓል።
ተመራቂ እጩ መኮንኖቹ በስርዓተ ትምህርቱ መሰረት በማናቸውም የአየር ሁኔታና መልክዓ ምድር በቀን በምሽትና በሌሊት ተገቢውን ስልጠና የወሰዱና ለመመረቅ የሚያበቃቸውን ውጤት ያስመዘገቡ በመሆናቸው እንዲመረቁ በኮሌጁ አካዳሚክ ካውንስል የተወሰነ ሲሆን፣ በቆይታቸው የተከታተሏቸው ትምህርትና ስልጠናዎችም የሕገ መንግስትና ሰብአዊ መብት ትምህርት፣ የወንጀል ሕግና የወንጀል መከላከል ትምህርት፣ የፖሊስ ኦፕሬሽን አመራር ትምህርት፣ የፖሊስ አመራር ዲሲፕሊንና ስነ ምግባር፣ የፖሊስ ስራ አመራር፣ የወንጀልና ሽብር አደጋ መከላከልና መቆጣጠር፣ የጦር መሳሪያ አያያዝ አጠቃቀምና ተኩስ፣ የፖሊስ ሳይንስ ጥበብና አካል ብቃት፣ በቀን በምሽትና በሌሊት በተለያዩ ኪሎ ሜትሮች ጉዞና ሩጫ፣ ወታደራዊ ስልት፣ የታጠቁና የተደራጁ ወንጀለኞች መቆጣጠርና ሌሎች ተያያዥ ትምህርትና ስልጠናዎች የተሰጡ ከመሆኑም በላይ በየዕለቱ የስብዕና ግንባታ፣ በየቀኑ ጠዋት ማንቂያ ስፖርት፣ ማታ የጥበቃ ልምምድና የተለያዩ የመስክ እንቅስቃሴዎች የስልጠናው አካል ናቸው።
ታቸው በፖሊስነትም ሆነ በፖሊሳዊ አካል ብቃት በቂ ግንዛቤ ማግኘታቸውን ገልጸዋል። ለቀጣይ ጊዜያትም ለስራቸው እገዛ እንደሚያደርግላቸው ተናግረዋል።
በወታደራዊ ስልቱ ስጀምር በቃ ማንኛውንም መሰናክል በብቃት መወጣት እንዳለብን፣ ለምሳሌ መመሳሰል ጋር ተያይዞ በብቃት ተወጥተነዋል። ለምሳሌ ተራራማ ቦታ ላይ ችግር ቢገጥመን እንዴት መወጣት እንዳለብን፣ ሜዳማ ቦታ ላይ ችግር ቢገጥመን እንዴት ከመልክዓ ምድር ሁኔታው ጋር ተመሳስለን ችግሮች እንዴት ማለፍ እንዳለብን የተገነዘብንበት ሁኔታ አለ። ከ class ትምህርት ጋር ተያይዞ ደግሞ የአመራር ስነ ምግባር በተመለከተ እንዴት መምራት እንዳለብን፣ እንዴት ስራችን መስራት እንዳለብን ስነ ምግባር ተምረናል። ከዛ ከማህበረሰቡ ጋር እንዴት መግባባት እንዳለብንም የስራ አመራርም ተምረናል። Management፣ ህገ መንግስትንም ተምረናል። የማህበረሰቡን ሰላምና ደህንነት እንዴት መጠበቅ እንዳለብን፣ እንዴት ሰላማቸውን ወይም እንትናቸውን መጠበቅ እንዳለብን ያየነው የተማርንበት ሁኔታ አለ። ደስ ይላል። በአጠቃላይ ትምህርቱ ደስ ይላል። የ class ም የመስክም ማለት ነው።
ከመጀመሪያው ጀምሮ እስካሁን እስከ መጨረሻ ያለው በጣም እጅግ ይበል የሚያሰኝ ነው። እሱንም ቢሆን ሴቶችም ወንዶችም ነው። ሴት 101 ነን፣ ወንዶች ደግሞ ያው ጠቅላላ ዞሮ 525 ነን። 525ቱን በወኔና በጀግንነት ነው የተወጣ ነው። እስካሁን የምታየው ለምረቃንም አንድ ሰው የተቀነሰብን የለ። 525ታችንም በጥሩ ትህትና ነው የተመረቅነው። ፈታኝ ነበር ስልጠናው። ያው ዳገት አለው፣ ቁልቁለት አለው፣ ሌሊት አለው፣ ጭቃ አለ፣ ውሃ ውስጥ አለ፣ መሳብ አለ። እነኛንም ቢሆን በሳቅ በጨዋታ ነው እንጂ አንድ ፊቱን ያጠቆረ የለም። ለዓላማችን ስለሆነ ቆም ለሀገራችን ነው። እሱንም ቢሆን በወኔ ነው የተወጣ ነው ማለት ነው። ከ class ትምህርት ቢሆን በቃ ቢያንስ ምርመራዎችን ሆነ ህግንም እንዴት እንደምንፈታ፣ ምርመራ ሰው አንድ ሰው ወንጀለኛን እንዴት እንደሚሆን ሁሉንም ነገሮች ዞሮ ባለው ነገር ችግር እንድንፈታ ተምረንበታል። አካል ብቃት ዞሮ ካለው ወቅታዊ ችግር ደግሞ ራሳችንን ብቃታችንን ይዘን ያለውን ህልውና በጋራ ለመዋጋት አማራነታችንን ወኔያችንን ያሳየ የአካል ብቃታችን ጀግንነታችን ነው። ሁሉም በቃ በወኔ ነው የሰለጠነው።
የትምህርት ሁኔታው በጣም አሪፍ ነው። በሽብርተኝነት፣ በስነ አመራር፣ በህግ ስነ ፖሊስና ጨዋነት ይህ የተማርነው በጣም ትልቅ ክህሎት ያለውና ለወደፊት ልንሰራበት የሚገባውና ትልቅ ክህሎት እንድናገኝ አድርጎና አሁን በሰጡን ትምህርት ከላይ እስከታች ድረስ ተጨማሪ ከውስጥም ሞጁሉ ከያዘ ውጭ ተጨማሪ ከውጭ እያመጡ በማስተማር በጣም ትልቅ ግብአት አግኝቼበታለሁ። በወታደራዊ ስልቱ በተከታታይ እስከ 10 ቀን ድረስ ወታደራዊ ስልቶችና የአካል ብቃት ሰርተናል። እነዚህ በፊት ወታደር ከዚህ በፊት በነበርኩበት ክፍለ ጦርና በነበርኩበት ከሰራዊቱ ጋር በነበርኩበት ከዛ በበለጠ እንዲያስታውሰውና በቂ ክህሎት እንዲያገኝ የረሳሁትንም እንደገና በውጊያው ደረጃ በጣም ቆስንም ጨምሬ የበለጠ ጨምሬ ክህሎት እንዲያገኝ አድርጎኛል። አሁን በኋላም ላለው ለሚቀጥለው ትልቅ ግብዓት አግኝቼበታለሁ። በጣም ጥሩ ነው።
ጥሩ የሆነ ግንዛቤ አግኝቻለሁ። ከትምህርትና ስልጠናው፣ ከአካል ብቃቱ፣ እዛ ላይ እኛ የምንሰራቸው ስራዎች ላይ እዚህ ላይ በብቃት እዛ ምን መስራት እንዳለብን፣ እንዴት መስራት እንዳለብን አቅም አግኝቻለሁ። በእኔ በኩል እኔ ፖሊስነትን በመሰረቱ የፖሊስ ሙያን እወደዋለሁ ከመጀመሪያ ጀምሮ ማለት ነው። በጣም ሙያውን አከብረዋለሁ፣ እወደዋለሁ። ህብረተሰብን በቀናነት ለማገልገል ደግሞ ከፊት ስሰራቸው ከነበሩት ስራዎች ከዛ በበለጠ ደግሞ ምን አይነት አሰራር ስራ፣ ምን አይነት ስራ መስራት እንዳለብኝ ከህብረተሰቡ ጋር የበለጠ ግንዛቤ አግኝቻለሁ።
በስድስተኛው ዙር መካከለኛ የፖሊስ አመራርነት ስልጠና ምረቃ ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደጀኔ በበኩላቸው ለተመራቂዎቹ ያገኙትን እውቀት ወደ ተግባር በመለወጥ ህብረተሰቡን ማገልገል እንዳለባቸው አሳስበዋል።
የዕለቱ ተመራቂ የመካከለኛ አመራር መኮንኖች በስልጠና ቆይታችሁ በርካታ ውጣ ውረድ የበዛበት በርካታ መሰናክሎችን አልፋችሁ ለምርቃት በቅታችኋል። ይሁን እንጂ በአጭር ጊዜ ቆይታ ሁሉንም ነገር አውቃችኋል ማለት አይደለም። በመሆኑም የበለጠ መማር፣ እውቀትንና አቅምን ከፍ ማድረግ የዘወትር ስራችሁ ሊሆን ይገባል። ለስራ ስትሰማሩ ለሕግና ስርዓት መከበር ቆራጥነት፣ ታጋሽነት፣ ጀግንነትና የሕዝብ አለኝታነት ማሳየት ይጠበቅባችኋል። በፖሊስ ኮሌጁ ያገኛችሁትን የንድፈ ሐሳብ ትምህርት በተዋነት የአዛዥነት ታዛዥነት ስርዓት በማክበር በሙሉ ወታደራዊ ወኔ ሕዝባቸውን እንደምታገለግሉ አደራ ለማለት እወዳለሁ።
የአማራ ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ ኮማንደር መንገሻ አውራሪስ ለተመራቂዎቹ በሰጡት የስራ መመሪያ ህዝብን ያላድሎ እንዲያገለግሉና ለሰላም መከበር አንድነትን ማጠናከር እንዳለባቸው አሳስበዋል።
ሙስናን፣ ብልሹ አሰራርን የምትዋጉ፣ ህዝባችሁን ደህንነት ያላድሎ ፖሊሳዊ ሙያ የሚጠይቀውን ስነ ምግባር ተከትላችሁ እንድታገለግሉ አደራ ተጥሎባቸዋል። በመጨረሻም መንግስታችን ለሰላም እጁን እየዘረጋ ባለበት ወቅት አሸባሪውና ወራሪው ቡድን ለዳግም ጥቃትና የህዝባችንን እንግልት ለማድረስ የጦርነት ነጋሪት ዝግጅት በማድረግ ላይ የሚገኝ በመሆኑ የሚሰጠንን ማንኛውንም ግዳጅ በብቃት ከህዝባችን ጋር በመሆን እጅ ለእጅ ተያይዘን በቁርጠኝነት ለማለፍ የአንድነታችን ማሰሪያ ገመድ የጠበቀ እንዲሆን አደራ ማለት እፈልጋለሁ።
እኛ የዛሬ ተመራቂ የስድስተኛ ዙር መካከለኛ የፖሊስ አመራር እጩ መኮንኖች በሰዎች መካከል ልዩነትና አድሎ ሳናደርግ በሐቀኝነት፣ በቅንነትና በታማኝነት ፖሊሳዊ አገልግሎት በመስጠት የህብረተሰቡን ሰላምና ደህንነት ለማረጋገጥ የሚሰጠንን ተልዕኮ በቆራጥነት፣ በኃላፊነት ስሜትና መስዋዕትነትን ለመክፈል ዝግጁ መሆናችንን ቃል እንገባለን። ቃል እንገባለን።
ተመራቂ መኮንኖቹ በበኩላቸው ህብረተሰቡና መንግስት የሰጣቸውን አደራ በመቀበል በቆራጥነት ለማገልገል ዝግጁ መሆናቸውን ተናግረዋል።
በተመደብኩበት አሁን እኔን በሚመጥነው በየትኛውም ቦታ ቢመድቡኝ የመስራት አላማዬ ወጥ ነው። በቃ በየትኛውም መንግስትን ለማገልገል፣ ህዝቤን ለማገልገል አይደለም ደሜ ህይወቴን ለመስጠት ዝግጁ ነኝ።
በታማኝነት፣ በቅንነት ከማህበረሰቡ ስለሆነ ለማገልገል ዝግጁ ነኝ። በማንኛውም በተመደብኩት የስራ ክፍል እሰራለሁ ብዬ አስባለሁ።
አሁን ይህን ማድረግ ካገኘሁበት ቀን ጀምሮ እና ከዛ በፊትም ባለው ማህበረሰቤን በቅንነት ለማገልገል አሁን በተሰጠኝ ኃላፊነት በጥሞና ለመወጣት ዝግጁ ነኝ።